ከቻፕ ይወዳሉ? በቀላሉ በቤትዎ መስራት ይችላሉ። ለስራ የሚያስፈልገው ማሽን ዝግጅቱን ከተከታተሉ በሽልማት መልክ ያገኛሉ። በ200 ብር ከቤትዎ ከቻፕ መስራት ይችላሉ። በትክክልም በ200 ብር ብቻ ከቻፕ መስራት ይቻላል። ከቻፕ ለመስራት 200 ብርም አያስፈልግም። የሚገዙት ቲማቲም፣ ስኳር፣ ኮምጣጤ፣ ጨውና በርበሬ ብቻ ናቸው። ድንቅ ከቻፕ በ30 ደቂቃ ይሰራሉ። በስፋት በመስራት ደግሞ ከቻፕ ተሰርቶ ወደ ቢዝነስ ይቀየራል። ለስራ የሚሆን መፍጫ በስጦታ መልክ እንሰጣለን። ለዚህ ደግሞ አብረውን ቆይተው ጥያቄያችንን ምላሽ ይስጡ። በቀላሉ ድንቅ ከቻፕ የሚሰሩበትን ሚስጥር ይዘናል። ቲማቲም፣ ስኳር፣ ኮምጣጤ፣ ጨውና በርበሬ ይግዙ። እነዚህን ለመግዛት 200 ብር ብቻ በቂ ነው። የበሰለ ቲማቲም ይግዙ። መጀመሪያ ቲማቲሙን በደንብ ይጠቡ። ቀጥሎ መቀቀል ነው። መጀመሪያ የተቀቀለውን ቲማቲም በጭማቂ መፍጫ ይፍጩ። በወንፊት ደግሞ የተፈጨውን ቲማቲም በደንብ እንዲጠል ይደረጋል። እሳት ባልበዛበት ምድጃ ላይ ድስት ይጣዱ። ቀጥሎ የጠለለውን ቲማቲም ድስቱ ውስጥ መጨመር ነው። የሚፈልጉትን ያህል ስኳር ይጨምሩበት። ቲማቲሙን ቶሎ ቶሎ ማማሰል እንዳይረሱ። ቀጥሎ ደግሞ ነጭ ኮምጣጤ መጨመር ነው። የማቃጠል ስሜት እንዲኖረው አነስተኛ በርበሬ ይጨምሩበት። ጣዕሙ የተስተካከለ ለማድረግ ጨው ማድረግ ጥሩ ነው። ለ15 እና 20 ደቂቃ እስኪወፍር እያማሰሉ ያብስሉት። እንዳያርቡ መጠንቀቅ ያስፈልጋል። ውሃውን እስኪጨርስ ያቆዩት። ቀጥሎ አውጥቶ ማቀዝቀዝ ነው። በመጨረሻም በእቃ ገልብጦ መጠቀም ነው። ከቻፑን ፍሪጅ እየከተቱ እስከ 3 ወር መጠቀም ይችላሉ። ስለሚጣፍጥ ግን በሳምንት ይጨርሱታል። ከቻፑን በማሽን ልስራ ካሉም ይችላሉ። ማሽኑ ሙሉውን ስራ በማከናወን ያዘጋጃል። እርስዎ እየሰበሰቡ መሸጥ ብቻ ነው። ቲማቲምን ጨምሮ ሌሎች ግብዓቶችን ገበያ ለማግኘት ቀላል ነው። ለመፍጫ ደግሞ የጭማቂ መፍጫ ይጠቀሙ። ከቻፑን ለመሸጥ ካሰቡ ማሸጊያው ላይ ትኩረት ያድርጉ። የከቻፕ ማሽን ከ5000 ዶላር ጀምረው ገበያ ላይ ያገኛሉ። በማሽን ለመስራት የሚያስፈልገው ቦታ 150 ካሬ ሜትር ነው። ካቻፕ በብዙ ምግቦች ውስጥ አይጠፋም። በተለይም ለፈጣን ምግቦች ተመራጭ ማባያ ነው። ከቺፕስ፣ ፒዛ እና በርገር ጎን አይለይም። ይህ ጣፋጭና በቅመም ያበደ የቲማቲም ከቻፕ ከእያንዳንዱ ምግባችን እንዳይጠፋ እንፈልጋለን። በ2020 ዓለም አቀፍ የቲማቲም ከቻፕ ገበያ 15 ሚሊዮን ዶላር ደርሷል። ህንድ ደግሞ ቀዳሚው አምራች ናት። የቲማቲም ከቻፕ እንደ ማጣፈጫ ገበታ ላይ መቅረቡ የገበያ ድርሻው እንዲስፋፋና እንዲያድግ ምክንያት ሆኗል። ይህንን ተፈላጊ ምርት የገቢ ምንጭ ሊያደርጉት ይችላሉ። የቲማቲም ከቻፕ ገበያ በጣም ሰፊ ነው። ከተለያዩ ምግቦች ጋር ማቅረቡ ከፍተኛ ፍላጎት እንዲኖሩ አድርጎታል። በሬስቶራንቶች፣ ምግብ ቤቶችና በሌሎች የምግብ ጋር ተያያዥ በሆኑ ስፍራዎች ይፈለጋል። የቲማቲም ከቻፕ በፕላስቲክ ጠርሙስ፣ ጀሪካን እና ሌሎች እቃዎች ለገበያ ይቀርባል። የፈጣን ምግቦች ተፈላጊነት ጨምሯል። የቲማቲም ከቻፕ ደግሞ ከዚህ ጀርባ አለ። ስራውን ለመጀመር ፍቃድ ያስፈልጋል። ለጤና ጎጂ ያለመሆኑን ማረጋገጥም ተገቢ ነው። ስራውን በማሽን ለመጀመር በትንሹ 5000 ዶላር ገደማ ያስፈልጋል። ከዚህ የቲማቲም ከቻፕ ንግድ የሚገኘው ትርፍ በወር እስከ 20 ሺህ ብር ይደርሳል። የቲማቲም ከቻፕ ለቤቶ መስራት ይችላሉ። የፈጣን ምግብ ቤቶች፣ ካፌዎች፣ መጋገሪያዎች፣ የጎዳና ላይ የምግብ መሸጫዎችም ደንበኞች ይሆናሉ። የችርቻሮ መደብሮችና ሱፐርማርኬቶችም ከእርሶ ሊገዙ ይችላሉ። የቲማቲም ከቻፕ በተመጣጣኝ ዋጋ ማዘጋጀት ይችላሉ። የጥሬ ዕቃ አቅርቦት በስፋት ይገኛል። በዝቅተኛ ወጪ ማምረት የሚችሉት ምርት ነው። ቀስ በቀስም ንግዱ ሊስፋፋ ይችላል። በፋብሪካ የሚሰሩ ብዙዎቹ ከቻፖች ለጤና ተስማሚ አይደሉም። ምክንያቱ ደግሞ ሳይበላሽ እንዲቆይ የሚያደርገው ኬሚካል ነው። ስለዚህ ቤት ውስጥ የሚዘጋጀው ከቻፕ ተመራጭ ነው። በትክክል ከተገበሩት ሀብታም ይሆኑበታል። ቢዝነሱን ካልፈለጉ ደግሞ ለቤቶ ይስሩ። ከቻፕ ዋጋ በጣም እየተወደደ ነው። ስለዚህ በቀላሉ ከቤቶ ይስሩ። ጥራት ያለው ካቻፕ ለገበያ አቅርቡ። ስራዎትን ማስተዋወቅ እንዳይረሱ። በቴሌቪዥን፣ በዲጂታል ቢልቦርዶች እና በታዋቂ ሰዎች ድጋፍ ማስተዋወቅ አስፈላጊ ነው። ካልሆነም ማህበራዊ ሚዲያ ላይ ያስተዋውቁ። የቲማቲም ከቻፕ ትልቅ የማደግ ተስፋና አቅም አለው። ለምሳሌ በህንድ ያለው የቲማቲም ከቻፕ ገበያ እስከ 5% እንደሚያድግ ይጠበቃል። የቲማቲም ከቻፕ የንግድ ስራ የሚያስገኘው ትርፍ 25% ገደማ ነው። የሚወዱትን ማባያ እየሰሩ ጥሩ ገቢ ያገኙበታል። እየጨመረ በሄደው የፈጣን ምግብ ምክንያት የቲማቲም ከቻፕ ፍላጎት እየጨመረ ነው። ከቻፕ ከብዙ የምግብ አይነቶች ጋር ተፈላጊ ሆኖ አብሮ ይቀርባል። የቲማቲም ከቻፕ በዋጋውና በጣዕሙ ምክንያት ተፈላጊ ነው። ስራውን ለመስራት ግብዓቶቹ ርካሽ ናቸው። ስለዚህ ዛሬ ነገ ሳይሉ ስራውን ይጀምሩ። የቲማቲም መፍጫ ስለሚያስገኘው ጥያቄ እንመልከት። ጥያቄው በ2020 ዓለም አቀፉ የካቻፕ ገበያ ስንት ሚሊዮን ደርሷል የሚል ነው። በ2020 ዓለም አቀፉ የካቻፕ ገበያ ስንት ሚሊዮን ደርሷል? ምላሹን በሀሳብ መስጫው ላይ ጻፉልን። መላሾች ብዙ ከሆኑ በዕጣ እንለያለን። ለሁለት መላሾች የቲማቲም መፍጫ በስጦታ እንሰጣለን። ሌላ ቢዝነስ ከፈለጉ ከላይ ያሉትን ቪዲዮዎች ከፍተው ይመልከቱ። ጥሩ ጥሩ ሀሳቦችን ያገኛሉ። ጥያቄና አስተያየት ይላኩልን። ቻናሎትንም subscribe ያድርጉ። የደወል ምልክቷን ይጫኑ። ቸር እንሰንብት።